بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد. أحبتي إخواني، በያላችሁበት ሆናችሁ የአቡ ዳውድን ትምህርት የምትከታተሉ የአቡ ዳውድን ትምህርት አሁንም እንቀጥላለን ኢንሻአላህ። ዛሬም የአቡ ዳውድ ትምህርት የምንጀምረው ከ2458ኛ ቁጥር ላይ ነው የምንነሳው። 2458ኛ ሐዲስ ላይ እንነሳለን። ስለ ሴት ልጅ ያለ ባሏ ፍቃድ መጾም የለባትም የሚለውን ሐዲስ የምናይበት ነው። حدثنا الحسن بن علي قال حدثنا عبد الرزاق قال أنبأنا معمر عن همام بن منبه أنه سمع أبا هريرة رضي الله عنه يقول قال رسول الله صلى الله عليه وسلم: لا تصوم امرأة وبعلها شاهد إلا بإذنه غير رمضان، ولا تأذن في بيته وهو شاهد إلا بإذنه. ነቢዩ ዓለይሂ ሰላቱ ወሰላም ሴት ልጅ ባሏ አጠገቧ እያለ ሳታስፈቅደው መጾም የለባትም። ላተሱሙ አትጾምም ማለት አትጹም እንደማለት ነው። መጾም ክልክል ነው ማለታቸው ነው። ላተሱም አላሉም፣ ግን ላተሱሙ ቢሆንም ሕካያው አው ነፍዩ ቢማዕና ነህይ ነው። ቢማዕና አነህይ ነው። ላተሱም ኢምራአቱን ማለት ነበር አይደለ? ነህይ ቢሆን ኑሮ ግን ሰሐባዎች ያመጡት ላተሱሙ ኢምራአቱን ነው ያወሩት። አትጾምም ማለት ልትጾም አይገባትም ማለት ነው። حدثنا عثمان بن أبي شيبة እና ولا تأذن في بيته وهو شاهد إلا بإذنه፣ ቤቱም ውስጥ እሱ ባለበት ሳታስፈቅድ ማንም ሰው ልታስገባ አይፈቀድላትም። ሐታ ጓደኛዋንም ሴት ልጅ እንኳን ብትሆን ዘመዷ እንኳን ቢሆን አስፈቅዳ ገሌ መታለች ገሌ መጥቷል ብላ ሰው መምጣቱን አሳውቃ ነው ለባሏ ማስገባት ያለባት። አንዳንዱ ይሄ ከአጅነቢይ ጋራ ማለት መስሎት የሚይዝ አለ። ላ እሱ ቢፈልጋትስ እነሱ እያሉ ማለት ነው። አይ አሁን እኔና አንቺ የምፈልግበት ሰዓት ነው ካለ አሁን አይመቸኝም ብላ ማስፈቀድ እንድትችል ማለት ነው እንጂ የግድ አጅነቢ ስለሆነ አጅነቢማ ቢኖርም ባይኖርም እንዴት ታደርጋለች? ክልክል አይደል እንዴ? ወላ ተእዘኑ ፊ በይቲሂ ወሁወ ሻሂድ ኢላ ቢኢዝኒህ። እሱ ከፈቀደ ግን ያው አዳቡን ጠብቆ እሱ በሚፈልገው መልኩ ሊያስተናግድ ይችላል። ሐታ ቤቱ ጠባብ ቢሆን ሴት ዘመድ ከሆነች የመጣችው ሊለቅላቸው ይችላል። ብዙ ጊዜ ግን ሰዎች ይህንን ሐዲስ ወደ አጅነቢ ከመሆኑ አኳያ ምናምን መስሎ የሚፈስሩ ሰዎች አሉ። لا تأذنوا ولا تأذنوا أحدا من الأجانب أو الأقارب حتى النساء፣ ዘመድ እንኳን ቢሆን ሴቶችም ቢሆኑ የእሷ ዘመዶች እንኳን ቢሆኑ እንኳን የእሱን አይደለም። قال ابن حجر المكي يصح رفعه خبرا يراد به النهي وجزمه على النهي።
ወላ ተእዘን። ላ ተሱም ቢሆን ነበረ ላ ተሱሙ ብሎ ወላ ተእዘን ትንሽ። ስለዚህ ኸበር ይመስላል ግን ማዕናሁ النهي ነው። حدثنا عثمان بن أبي شيبة حدثنا جرير عن الأعمش عن أبي صالح عن أبي سعيد الخدري قال: جاءت امرأة للنبي صلى الله عليه وسلم ونحن عنده فقالت: يا رسول الله، إن زوجي صفوان بن المعطل يضربني إذا صليت ويفطرني أو يفطرني إذا صمت، ولا يصلي صلاة الفجر حتى تطلع الشمس. قال: وصفوان عنده، فسأله عما قالت، فقال: يا رسول الله، أما قولها يضربني إذا صليت فإنها تقرأ بسورتين وقد نهيتها. قال: فقال: لو كانت سورة واحدة لكفت الناس، وأما قولها يفطرني فإنها تنطلق فتصوم، وأنا رجل شاب فلا أصبر. فقال رسول الله صلى الله عليه وسلم يومئذ: لا تصوم امرأة إلا بإذن زوجها، وأما قولها إني لا أصلي حتى تطلع الشمس فإنا أهل بيت قد عرف لنا ذاك لا نكاد نستيقظ حتى تطلع الشمس. قال: فإذا استيقظت فصلي. قال أبو داود: رواه حماد يعني ابن سلمة عن حميد أو ثابت عن أبي المتوكل. ይሄ ቂሳ ያው አቡ ዳውድ ትንሽ የሸከከበት ነገር ቦታ ቢኖርም ሶሒህ ነው ብሏል። ሶሒህነቱ ምን ላይ ነው? ቂሳው ሳቢት ነው። ወይፈጥሩኒ ሴትዮዋ ምንድነው ነብዩኛ እኛ ነብዩ ጋር ቁጭ ብለን ነው የሚለው አቡ ሰዒድ አልኹድሪ። አንድ ሴት መጣችና ሶፍዋን ብን ሙዓጠል ባለቤት ሶፍዋን ብን ሙዓጠል ከዓይሻ ጋር ታምቶ የነበረው ሶሐቢ ነው። ረጁል ሳሊሕ ነው። ኡላኢከ ሙበረኡን ከተባሉት አንዱ ነው። ሶፍዋን ምን አለ? ሚስቲቱ ምን አለች? ሶፍዋን የድሪቡኒ ኢዛ ሰለይቱ፣ ስሰግድ ይመታኛል፣ ወዩፈጥሩኒ ኢዛ ሱምቱ፣ ስጾም ደግሞ ያስፈጥረኛል፣ ሱብሂም ፀሐይ ካልወጣ በስተቀር አይሰግድም አለቻቸው። ምን ይመክሩኛል? ሶፍዋን አጠገባቸው አለ። ነብዩ ዓለይሂ ሰላቱ ወሰላም ወደ ሶፍዋን ዘወር ብለው ይሄ ያለችው እውነት ነው እንዴት ነው አለችው አሉት። አይ ልናገር እኔም አላቸው። እሷ ብቻ አይደለችም የምትናገረው እኔም እናገራለሁ። ሶላት ስሰግድ ይመታኛል የምትለው ሁለት ምዕራፍ እኮ እየቀራች ነው በእያንዳንዱ ረክዓ። እንደ ሰው አንድ ምዕራፍ ብትቀራ ይበቃት ነበረ። እሷ ግን አንዳንዶቹ ሴቶች ጾማቸውን ሶላታቸውን ከባሎቻቸው ለመሸሻ የሚያደርጉ አሉ። ባሎቻቸው ስለሚያስቸግሯቸው ሶላተኛ የሰገድኩ ነው የጾምኩ ነው ውዱ አለኝ አትንካኝ ነገር። ይችም ሁለት ሱራ አንድ ላይ ትቀራለች። ለዚህ ነው መመታት። ስትጾም ያስፈጥረኛል የምትለው ደግሞ እንዴ እኔ እያለሁ ትጾማለች ሳትጠይቀኝ ሳታስፈቅደኝ፣ እኔ አስፈልጎኝ ነካ ሳረጋት ጾመኛ ነኝ ትለኛለች። በግዱ አስፈጥራታለሁ፣ ደፍራታለሁ። እኔ ወጣት ነኝ አልችልም። በዚህ ጊዜ ነው ነብዩ ሰለላሁ ዐለይሂ ወሰለም ላ ተሱሙ امرأة ወዘውጁሃ ሻሂዱን ኢላ ቢኢዝኒ ዘውጅሃ ያሉት። ባሏን ሳታስፈቅድ ማንም ሴት እንዳትጾም ብሎ የከለከሉት ለዚህ ነው። የሱብሂው ነገር ግን ቤተሰብ ዘራችን ነው አላቸው። ቤተሰባችን የታወቀ ነው። ፀሐይ ካልወጣብን አነቃም ከእንቅልፋችን። በዚህ ጊዜ ደግሞ ምን አሉት ነብዩ ሰለላሁ ዐለይሂ ወሰለም? ፈኢዘ እስተይቀظተ ፈሰሊ፣ አዳ ሲነቃ ስትነቃ ስገድ አሉት። ስትነቃ ስገድ። ላ ነካዱ ነስተይቂዝ إذا رقدنا آخر الليل فإذا استيقظت فصلي። ሱብሓነላህ። ነቢዩ ዓለይሂ ሰላቱ ወሰላም መን ናመ ዐን ሰላቲን ፈሉሰሊሃ أو من نسي أو نام عن صلاة فليصليها إذا ذكرها። أقم الصلاة لذكري፣ ስታስታውሱ ስትነቁ ስገዱ ነው የሚለው አላህ። የተኛ ሰው ሶላት አይወጅበትም፣ ሲነሳ ነው የሚወጅበት። ስትነቃ ስገድ አሉት። ይሄ ሐዲስ ሁሉም ሐዲስ ሁሎችም መልእክቶች ሰሒህ ናቸው። የሴትዮዋም ስህተት የራሷ እንጂ የእሱ አይደለም። ፈኢዘ ስተይቀዝተ ፈሰሊ፣ ስትነቃ ስገድ። ግን እሷ ስትቀሰቅስህ ተነስ አላሉትም። አንቺም ቀስቅሽዋ ታዲያ አንቺ ካለሽ ምን ትሰሪያለሽ አላሏት። የአቡ ዳውድ የመጨረሻ አካባቢ ያነሳው ነገር ሐማድ እብኑ ሰለማ عن حميد أو ثابت عن أبي المتوكل عن أبي صالح عن أبي سعيد الخدري ብሎ ነው ያወራው። حدثنا عثمان بن أبي شيبة ያለበት ቦታ ላይ በዚህ ሰነድ በሌላ ወሬም እንዲህ ተወርቷል ለማለቱ ነው። ምናልባት ትንሽ ሐዲሱ ችግር አለው ለማለት አስቦ ይሆን አላቅም። ሰከተ አን ዝም ብሎት ነው ያለፈው። إنما كان يصيبه في بعض الأوقات دون بعض، وذلك إذا لم يكن بحضرته من يوقظه ويبعثه من المنام فيتمادى به النوم حتى تطلع الشمس دون أن يكون ذلك منه في عامة الأحوال، فإنه يبعد أن يبقى الإنسان على هذا في دائم الأوقات وليس بحضرته أحد لا يصلح هذا القدر من شأنه ولا يراعى. على كل حال አጠገቡ ያለ ሰው የተኛ ሰው አይወጅበትም። እሺ አጠገቡ ያለ ሰውስ መቀስቀስ አለበት የለበትም? መቀስቀስ አለበት። አምር ቢልማዕሩፍ ነህይ ዐኒል ሙንከር ነው። ቀስቅሶት ቀስቅሶት እምቢ ካለ ወይም በመቀስቀሱ እሱን አዛ የሚያደርገው ሰውዬ ከሆነ አንዳንዱ ምን አገባህ ምን አባህ ይመለከትሃል የሚል ሰው አለ። እንደዚህ የሚል የሆነ እንደው ምን ይሆን? ይሄ ከሆነ መቼስ ምንም ማድረግ አይቻልም። አይወጅበትም፣ ለራሱ ይሰግዳል ሰውዬው። በተለይ አንዳንድ ጊዜ አንዳንድ ጓደኛሞች በእንዲህ ያለ ነገር ሲጣሉ ታያቸዋለህ። እና የማይመለከተው ላይ ነገር ለምን ገባ በሚል ማለት ነው። ሙስሊሞች በእንዲህ ያለ ነገር ላይ እንዲሁም ተዓውን ዐለል ቢሪ ወተቅዋ ነው፣ በመቀስቀስ በማስታወስ ልንተባበር ይገባናል። እና የሴትዮዋ ቢገይሪ ኢዝኒ ዘውጀሃ መጾሟን በዚህ ጊዜ ነው በዚህ ምክንያት ነው ያወገዙት። ሴቶቹ ጀግንነታቸው፣ ጥንካሬያቸው፣ ዒባዳቸው እንደሆነ እንዴት እንደሆነ አየን። ወንዶች ደካሞች ሆነው ሴቶቹ ጠንካራ የሚሆኑበት አጋጣሚ ድሮም አለ ማለት ነው። ድሮም ይኸው እቺን ሴትዮ የመሰለች ሴት ሁለት ሱራ እየቀራች ታዲያ ምን ላድርጋት እያረዘመች ማለት እኮ ነው። ሶላትሽ አያልቅም እንግዲህ ያንቺ ነገር የሚሉት አለ። 10 ጊዜ እየታጠበች ችሏት ነበር። የሆነች አንድ ዘመዳችን ያገባትን ሴት ውዶ ታረጋለች፣ ሁል ጊዜ ሶላት ትሰግዳለች ማለታቸው። باب في الصائم يدعى إلى وليمة፣ ጾመኛ ወደ ድግስ ሲጠራ ምን ማድረግ አለበት? ምን ሊያደርግ ይችላል? ሰዎች ድግስ ጠየቁት፣ ና እንብላ አሉት። እሱ ጾመኛ ነው፣ ምን ሊያደርግ? حدثنا عبد الله بن سعيد أنبأنا أبو خالد عن هشام عن ابن سيرين عن أبي هريرة قال قال رسول الله صلى الله عليه وسلم إذا دعي أحدكم فليجب فإن كان مفطرا فليطعم وإن كان صائما فليصلي. አቡ ሁረይራ رضي الله تعالى عنه ነቢ صلى الله عليه وسلم ምን ብለዋል አሉ? إذا دعي أحدكم فليجب፣ አንድ ሰው ጥሪ ሲደረግለት ያክብር ጥሪውን።
አፍጥሮ ከሆነ የሚበላ ከሆነ ይብላ፣ ጾመኛ ከሆነ ደግሞ ዱዓ አድርጎላቸው ይሂድ። ቃለ ሂሻም ወሰላቱ ዱዓ ዱዓ ማለት ነው። ነቢዩም ዓለይሂ ሰላቱ ወሰላም ቅቤያችሁንም ተምራችሁንም ወደ ዕቃው መልሱ እኔ ጾመኛ ነኝ ብለው እና አነስ ቤት ዱዓ አድርገውላቸዋል። ኡሙ ሱለይም ጠርታ ሰምንና ተምር ሲያቀርቡላቸው መልሱ ወደ ዕቃ ወደ የዕቃው፣ እኔ ዛሬ ጾመኛ ነኝ ብለው ሶላት ሰግደው የአነስን ጉዳይ ዱዓ አድርጉለት ብለው ዱዓ ያደረጉላቸው ዕለት ነብዩ ሰለላሁ ዐለይሂ ወሰለም ጾመኛ ነኝ ብለው ሳያፈጥሩ ቀርተዋል። ማፍጠርም ይቻላል። አልሙተጠውዑ አሚሩ ነፍሲሂ ነው። ባቡን ማ የቁሉ الصائሙ ኢዛ ዱዒየ ኢለ ጣዓም፣ ጾመኛ ወደ ምግብ ሲጠራ ማለት ያለበት ምንድን ነው? حدثنا مسدد حدثنا سفيان عن أبي الزناد عن الأعرج عن أبي هريرة قال قال رسول الله صلى الله عليه وسلم إذا دعي أحدكم إلى طعام وهو صائم فليقل إني صائم። አንዳንዶቹ እኔ ጾመኛ ነኝ ብሎ መናገር እንትን ይመስላልና የዩልኝ ነገር ይመስላልና ስሙልኝ ማለት ይመስላልና እንደው አልበላም ብለው ይሟገታሉ። አይ ጾመኛ ነኝ በል ንገር፣ ሰውየው ሌላ ሸክም እንዳይገባበት ጾመኛ ነኝ ማለት ምንም ችግር የለም። ነፍስያ መቼም የሚያስቸግረው ሰው ሊቸገር ይችላል። ቢሆንም ግን ጾመኛ ነኝ በል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም፣ ትእዛዝ ነው። ባቡል ኢዕቲካፍ። እንግዲህ ጾም በተወራበት አካባቢ ሁልጊዜ የኢዕቲካፍ ነገር ይነሳል። ስለዚህ ኢማሙ አቡ ዳውድም ከልዓዳ ሌሎቹም ዑለማዎች እንደሚያደርጉት ከኪታቡ ሶም በኋላ መጨረሻ ላይ ምን አመጡ? ስለ ኢዕቲካፍ ያሉትን ትምህርቶች ሊነግሩን ነው። حدثنا قتيبة بن سعيد حدثنا الليث عن عقيل عن الزهري عن عروة عن عائشة أن النبي صلى الله عليه وسلم كان يعتكف العشر الأواخر من رمضان حتى قبضه الله ثم اعتكف أزواجه من بعده. ዓኢሻ ነብዩ ሰለላሁ ዐለይሂ ወሰለም ዓሽረ አልአዋኺርን ኢዕቲካፍ አድርገዋል። ከሳቸው በኋላም እስከሚሞቱ ድረስ ነብዩ አድርገዋል። እሳቸው በኋላም ደግሞ ሚስቶቻቸው አርገዋል፣ አርገናል ማለታቸው ነው። ስለዚህ ኢዕቲካፍ አምሩን ثابت من لدن رسول الله صلى الله عليه وسلم። حدثنا موسى بن إسماعيل حدثنا حماد أنبأنا ثابت عن أبي رافع عن أبي بن كعب نبي صلى الله عليه وسلم كان يعتكف العشر الأواخر من رمضان فلم يعتكف عاما عند ዓመት اعتكاف ሳያደርጉ ቀሩ። فلما كان في العام المقبل اعتكف 20 ليلة በሚቀጥለው ዓመት 20 ቀን اعتكاف አደረጉ ይላል። እኔ ደግሞ ማስታውሰው في الصحيح ያለ ሐዲስ ምናልባት እዚህ ከሆነ አላቅም፣ እስቲ እናየውና እናያለን እንጂ اعتكاፍ ሊያደርጉ ሲሉ ድንኳን ስሩልኝ ትንሽ ማረፊያ ብለው ድንኳኗ ትንሽ እቺ ትንሿ ድንኳን እሷ ስትደረግላቸው ሴቶችም ከሳቸው ኋላ ድንኳናቸውን ደረደሩ። ኸይማ ለዓኢሻ፣ ኸይማ ለሐፍሳ፣ ኸይማ ለዘይነብ። ሱቢ ሰግደው ዘወር ብለው ሲመለከቱ እዚያ ሁላቸውም አድርገዋል። እንደው እንዲህ አደረጋችሁ እንዴ ብለው አፈራርሰው ቤታቸው ገቡ እና ሸዋል ላይ ኢዕቲካፍ አደረጉ ነው እንጂ 20 في العام القادم مقبل اعتكف 20 ያው صحيح ነው ይሄም ሐዲሱ ቢሆንም ግን የዚያ ኢዕቲካፍ ያለማድረጋቸው ምክንያት ዋናው ይሄ ሴቶቹ ፉክክር ውስጥ ገብተው ያመጡት ረብሻ ነው። حدثنا عثمان بن أبي شيبة أنبأنا أبو معاوية ويعلى بن عبيد عن يحيى بن سعيد عن عمرة عن عائشة قالت كان رسول الله صلى الله عليه وسلم إذا أراد أن يعتكف صلى الفجر ثم دخل معتكفه. ነቢዩ صلى الله عليه وسلم اعتكاف ማድረግ ሲፈልጉ ሱብሂ ሰግደው ነበር የሚገቡት። ሱብሂ ሰግደው የመቼኛው ሱብሂ ማለት ነው? የሃያኛው ነው የሃያ አንደኛው ማለት ነው። قالت وإنه أراد مرة أن يعتكف في العشر الأواخر من رمضان አንድ ቀን ኢዕቲካፍ ሊያደርጉ ፈልገው ነብዩ ሰለላሁ ዐለይሂ ወሰለም قالت فأمر ببنائه فضرب የድንኳናቸው እቺ ኸይማዋን ነው ቢቢና የሚለው እሳቸው እሷን አዘዙና ተዘረጋችላቸው። فلما رأيت ذلك ይህንን ሳይኔ ደግሞ አሉ አይሻ أمرت ببنائي فضرب የኔም ድንኳን ወጥታ እንድትነጠፍ አረኩኝ። قالت وأمر غيري من أزواج النبي صلى الله عليه وسلم ببنائه فضرب ሌሎችም እዚያው ጎረቤት ያሉ ሴቶች ዘይነብም ሐፍሳም አዩና ወጥተው አደረጉ። ሌሎች ይላሉ፣ ሌላ ቦታ ላይ እንደዚያ ነው የሚለው ሰሂህ ቡኻሪ ያለ እኮ ነው። فلما صلى الفجر ነብዩ عليه الصلاة والسلام ፈጅር ሰግደው ዘወር ሲሉ نظر إلى الأبنية እነዚህ ድንኳን በድንኳን ሆኗል በመስጂዱ። فقال ما هذه ምንድናቸው እኒህ ድንኳኖች ሲሉ የሴቶቹ ነው ተባለ። البر تردن البر يقولون እውነት እነዚህ ሴቶች እናንተ ልጆች ሴቶች ኸይር ፈልጋችሁ ነው? قالت فأمر ببنائه فقوض وأمر أزواجه بأبنيتهن فقوضت የእሳቸውም ድንኳን እንዲሰበሰብ አደረጉ፣ ሚስቶቻቸውም ድንኳኖቻችን እንዲሰበሰብ አደረጉና ተመለስነ። ثم أخر الاعتكاف إلى العشر الأول يعني من شوال ይሄን ነው ከሸዋል አስሩን اعتكاف አደረጉ፣ ቀዷ አደረጉት። قال أبو داود رواه ابن إسحاق والأوزاعي عن يحيى بن سعيد نحوه ورواه مالك عن يحيى بن سعيد قال اعتكف 20 من شوال ከሸዋል اعتكاف አደረጉ፣ ሸዋል ላይ አወጡት፣ ቀዷ አደረጉት። በተለያዩ አጋጣሚዎች እንዲህ ካለፈ اعتكاፍ ይደረጋል ማለትን ያመለክታል። እሺ أراد أن يعتكف صلى الفجر ثم دخل معتكفه። አሁን ይሄ ሐዲስ የሚያሳየው اعتكاፍ ማለት ማድረግ የፈለገ ሰው መቼ ነው የሚገባው ነው። መቼ ነው የሚገባው? اعتكاፍ የሚጀመረው اعتكاፍ ካሚል ለማድረግ መቼ ጀምሮ ነው መግባት ያለበት? ብዙዎቹ قبل غروب شمس العشرين ነው የሚሉት፣ أو مغرب العشرين የሃያኛው መግሪብ ላይ እንዲያውም قبل غروب الشمس ነው መግባት ያለበት ሙሉ ለማግኘት ነው። ምክንያቱም የ21ኛውን ሌሊት اعتكاፍ አደረገ እንዲባል አንድ። ይሄ አሁን ደግሞ የሚያሳየን የአቡ ዳውድ ዘገባ ሚቲ አይሻ እንደሚሉት ከሱብሂ በኋላ ነው። ያ ድንኳኑ ውስጥ ለመሆንና ለብቻቸው ለመሆን ነው እንጂ መስጂድ ነው ያደሩት የዚያን ቀንም። فلم يعتكف عاما فلما كان في العام المقبل اعتكف 20 ليلة. قال الخطابي فيه من الفقه أن النوافل المعتادة تقضى إذا فاتت كما تقضى الفرائض. ይሄ ሐዲስ የሚያሳየው ፈራኢድ ሱናዎች ቀዳ መወጣት የሚችሉ መሆኑን በይፋ ያመለክታል። ነብዩ ሰለላሁ ዐለይሂ ወሰለም ያው ኢዕቲካፉ ሱና ነው ሳይሆን ቀረ፣ ሸዋል ላይ ቀዳ አደረጉት። وفيه مستدل لمن أجاز الاعتكاف بغير صوم ያለ ጾም اعتكاፍ መደረግ እንደሚችልም ይህንኑ መነሻ አድርገው ሌሎቹ ይሟገታሉ። ثم دخل معتكفه. قال الخطابي فيه من الفقه. ኢማም الخطابي በዚህኛውም ደግሞ ይሄ ከሱብሂ ሰግደው ሄዱ የሚለው أن المعتكف يبتدئ اعتكافه من أول النهار ويدخل في معتكفه بعد أن صلى وإليه ذهب الأوزاعي وبه قال أبو ثور. وقال مالك والشافعي وأحمد بن حنبل عليه القضاء في الاعتكاف قبل غروب الشمس إذا أراد اعتكاف شهر بعينه قبل غروب الشمس ነው መግባት ያለበት። ሴቶቹ اعتكاፍ ማድረግ እንደሚችሉም ያመለክታል። እንዲያው እንደዚያ በእልህ መግባታቸው ነው እንጂ اعتكاፍ ማድረግ የሚችሉ መሆኑን ያመለክታል።
وفي دلالة على أن اعتكاف المرأة في بيتها جائز። ይህ ሐዲስ ሌላው የሚያስተምረው ሴት ልጅ ቤቷ ኢዕቲካፍ ልታደርግ እንደምትችል እሱም እንደሚበልጥም ያመለክታል። ባሏ ሳይፈቅድላት ኢዕቲካፍ ማድረግ እንደሌለባትም ያመለክታል። ይኸው ነብዩ ሳይፈቅዱ ሲቀሩ ሲቆጡ እኮ ሁላቸውም ገቡ። ሴት ልጅ ቤቷ ኢዕቲካፍ ታድርግ ሲል ወንድ ልጅስ? ወንድ ልጅማ መስጂድ መሆን አለበት። ኢዕቲካፉ መስጂድ ነው። ስለዚህ የዘንድሮው ኢዕቲካፍ ነገር አላህ ይድረስልን እንጂ እድሉ ያለ አይመስልም ነው። وقد حكي جوازه عن أبي حنيفة የሴት ልጅ ቤት ኢዕቲካፍ ማድረግ علماء الحنفية ይፈቅዳሉ አቡ ሐኒፋ። وأما الرجل فلم يختلفوا أن اعتكافه في بيته غير جائز وإنما شرع الاعتكاف في المساجد. وكان حذيفة بن اليمان يقول لا يكون الاعتكاف إلا في المساجد الثلاثة مسجد مكة والمدينة وبيت المقدس. አይ ሶስቱ መስጂዶች እንኳን የሚለው ማስረጃ የለውም። መስጂድ ጋር የተያዘ ይሁን የሚለው ግን እሱ ነው ራጅሑ እንጂ ቤት ኢዕቲካፍ አይደረግም። እንግዲህ የአሁኑ ዙሩፍ ታይቶ እንዴት ፈትዋ እንደሚባል መሻይኾቹን እንጠብቃለን። ትላልቆቹ ምን እንደሚሉ እናያለን። ለምን መስጂድ አልሄድክም መቼስ አይባል። ለዚህ ለሱና ሲባል ግዴታ የሆነው ዋጅቡ ጀማዓው ቀርቶ ለኢዕቲካፍ ሲባል መስጂድ ገባ ብሎ ማንም ፈትዋ ይላል ብዬ አላስብም። ለማንኛውም እናያለን እንደሚሉ። باب أين يكون الاعتكاف። ይኸው حدثنا سليمان بن داود المهري أنبأنا ابن وهب عن يونس أن نافعا أخبره عن ابن عمر أن النبي صلى الله عليه وسلم كان يعتكف العشر الأواخر من رمضان. قال نافع وقد أراني عبد الله المكان الذي كان يعتكف فيه رسول الله صلى الله عليه وسلم من المسجد. عبد الله بن عمر ነብዩ صلى الله عليه وسلم عشر الأواخر من رمضان اعتكاف ያደርጉ ነበረ። እንዲያውም ዓብዱላህ المكان الذي ናፊዕ ምን ይላል? ነብዩ ኢዕቲካፍ ያደረጉበት የነበረውን ቦታውን ረውዳው አካባቢ ያለውን አሳይቶኛል ቦታውን። ሱብሃንአላህ። حدثنا هناد عن أبي بكر عن أبي حصين عن أبي صالح عن أبي هريرة قال كان النبي صلى الله عليه وسلم يعتكف كل رمضان 10 أيام بي رمضان 10 10 ቀን اعتكاف ያደርጉ ነበር። فلما كان العام الذي قبض فيه اعتكف 20 يوما የሞቱበት ዓመት ላይ ደግሞ 20 ቀን اعتكاف አደረጉ። ቁርአኑንም ሁለት ጊዜ ነው ሙራጃ ያደረጉት በዚያው ዓመት ከጅብሪል ጋር። ያኒ ኢሻራት ነው፣ ለውጥ አለ ነው። باب المعتكف يدخل البيت لحاجته። ሙዕተኪፍ ኢዕቲካፍ ላይ ያለ ሰው በጣም ወሳኝ ጉዳይ ከሆነ ቤቱ መግባት ይችላል እንጂ ከቤት ከመስጂድ መውጣት ያበላሸዋል። حدثنا عبد الله بن مسلمة عن مالك عن ابن شهاب عن عروة بن الزبير عن عمرة بنت عبد الرحمن عن عائشة قالت كان رسول الله صلى الله عليه وسلم إذا اعتكف يدني إلي رأسه ራሴን እንደዚህ እንትን ያቀርቡልኛል። يدني ማለት ማቅረብ፣ ራሳቸው እንደዚህ አሾልከው ይሰጡኛል። فأرجله أغسله فأرجله አጥባቸውና አበጥርላቸዋለሁ። وكان لا يدخل البيت إلا لحاجة الإنسان የሰው ልጅ በራሱ እንጂ ሊፈጽመው በማይችለው ጉዳይ ላይ ካልሆነ በስተቀር አይገቡም ነበረ ወደ ቤት። حدثنا قتيبة بن سعيد وعبد الله بن مسلمة قال أنبأنا الليث عن ابن شهاب عن عروة وعمرة عن عائشة عن النبي صلى الله عليه وسلم نحوه. قال أبو داود وكذلك رواه يونس عن الزهري ولم يتابع أحد مالكا على عروة عن عمرة ورواه معمر وزياد بن سعد وغيرهما عن الزهري عن عروة عن عائشة. عن عروة عن عائشة ነው እንጂ ዓምራን መሀል ላይ ማስገባት ወይ ዓምራና አይሻን አንድ ላይ የዑርዋ ሼኽ ማድረግ አልተዘገበም ነው። ይህች ናት እንጂ ኺላፏ ያው ከዓይሻ ዑርዋ ከዓይሻ ማውራቱ ሐዲሱ ሰሒህ ነው። ይቺ የዓምረትን መሃል ማስገባት ጉዳይ አልዘገቡለትም። ማሊክ ብቻ ናቸው ይሄንን ያወሩት ነው የሚለው። ولم يتابع أحد مالكا على عروة عن عمرة عن عائشة በሚል። حدثنا سليمان بن حرب ومسدد قال ሁለቱ ሸኾቹ حدثنا حماد بن زيد عن هشام بن عروة عن أبيه عن عائشة قالت كان رسول الله صلى الله عليه وسلم يكون معتكفا في المسجد فيناولني رأسه ራሳቸው እንደዚህ ይሰጡኛል። من خلل الحجرة ከጓዳው በጓዳው ቀዳዳ ማለት ቤታቸው ከመስጂዱ ጋር የተያያዘ ስለሆነ ወደ ቤታቸው ጠጋ ብለው እንደዚህ በዚህ በኩል ብቅ ያደርጉልኝና ፀጉራቸውን አጥብላቸዋለሁ። فأغسل رأسه አጥብላቸውና ራሳቸውን وقال مسدد فأرجله أنا حائض እኔ ወር አበባ ሁኜ አበጥርላቸዋለሁ። حدثنا أحمد بن محمد بن شبوية المروزي أنبأنا عبد الرزاق أنبأنا معمر عن الزهري عن علي بن حسين عن صفية قالت كان رسول الله صلى الله عليه وسلم معتكفا ነብዩ اعتكاف አድርገው ነበረ። فأتيته أزوره ليلا ሌሊት ሰላም ልላቸው ሄድኩኝ። فحدثته ቤታቸው ሩቅ ነበረ። ሶፊያ በኋላ ነው የመጡትና ከሑጀሩ ውጭ ነበሩ ማለት ነው። እዚህ እንትን ሐረሙ ዙሪያ ውስጥ ካሉት ጓዳዎች ውጭ ነበረ። وكان مسكنها في دار أسامة بن زيد የኡሳመት ብን ዘይድ ግቢ የሚባል ቦታ አለ። እዚያ ነበር የነበሩት። فمر رجلان من الأنصار እንትና فانقلبت ثم قمت አወራኋቸውና فحدثته አውርቻቸው ثم قمت ከዚያ ተነሳሁኝ فانقلبت መመለስ ጀምር فقام معي ليقلبني ለመሸኘት ለመመለስ ሊመልሱኝ አብረው ቆም ብለው ወጡ። وكان مسكنها في دار أسامة بن زيد فمر رجلان من الأنصار ሁለት ሰዎች እዚያ ኡሙ ሰለማ በር አካባቢ ላይ እንዳሉ ሮጥ ሮጥ አሉ እነዚያ ሁለት ሰዎች። فلما رأى النبي صلى الله عليه وسلم أسرع ነብዩን ከሴት ጋር ሲያዩዋቸው ጊዜ መሮጥ ጀመሩ። فقال النبي صلى الله عليه وسلم على رسلكما ቀስ በሉ إنها صفية بنت حيي ሰፊያ ብንት ሑየይ ናት። إنها أمكم እናታችሁ ናት አሉ። قالا سبحان الله يا رسول الله فكبر عليهما ከበዳቸው። እንዴት እርስዎን እንጠረጥራለን እንዴ? قال إن الشيطان يجري من الإنسان مجرى الدم يبلغ من الإنسان مبلغ الدم ነው እንጂ የሰው ልጅ ደም የሚደርስበት ሁሉ ሰይጣን ይደርሳል አብሮት። فخشيت أن يقذف في قلوبكما شيئا أو قال شرا በልባችሁ ላይ ሰይጣን የሆነ ነገር እንዳይጥልባችሁ እንዳይወረውርባችሁ ብዬ ሰግቼ ነው ያንን ያከሸፍኩበት። ታዲያ እነሱ ስለምን ፈጠን ፈጠን ብለው ሆኑ? እንደው ለምን እንዲህ አወቃችሁ አወቁብን ለምን በግልጽ አወጡብን ብለው ካልሆነ በስተቀር አላኩል ያህል ነብዩ ሰለላሁ ዐለይሂ ወሰለም ሹቡሃ አጠገብ ያለ ሰው ከራሱ ላይ ሹቡሃውን መከላከል የሚችልበት እስከቻለ ድረስ የግድ ይላል ነው። دع ما يريبك إلى ما لا يريبك የሚያስጠረጥርህን ነገር ሸክ ያለብህን ነገር ሸክ ወደሌለበት ነገር ሂድ፣ ያንን ተውና ወደዚያ ሂድ እንደማለት ነው። حدثنا محمد بن يحيى بن فارس أنبأنا أبو اليمان حدثنا شعيب عن الزهري بإسناده بهذا قالت حتى إذا كان عند باب المسجد الذي عند باب أم سلمة ይሄው የኡሙ ሰለማ በር የሚባለው ላይ እዚያ አካባቢ ሲደርሱ መረ ቢሂማ ረጁላኒ ሁለት ወንዶች ባጠገባቸው አለፉ። ወሳቀ ማዕና ከዚያ በኋላ ያለውን ማዕናውን እስከ መጨረሻው ድረስ ዘገበው ይሄ ሰውዬ ነው የሚለው። እና حتى إذا كان عند باب المسجد الذي عند باب أم سلمة مر بهما رجلان. باب المعتكف يعود المريض اعتكاف የሚያደርግ ሰው በሽተኛን ያያል ወይስ አያይም? አያይም።
حدثنا عبد الله بن محمد النفيلي ومحمد بن عيسى ሁለቱም ሸኾቹ قال حدثنا عبد السلام بن حرب أنبأنا الليث بن أبي سليم عن عبد الرحمن بن القاسم عن أبيه عن عائشة قال النفيلي قالت كان النبي صلى الله عليه وسلم يمر بالمريض وهو معتكف فيمر كما هو ولا يعرج يسأل عنه. وقال ابن عيسى قالت إن كان النبي صلى الله عليه وسلم يعود المريض وهو معتكف. حديث ضعيف ነው ያለው ህጉ በሽተኛ አያይም እንትኑ ሙዕተኪፍ ነው እንትኑ ታቢቱ። ዓብዱላህ ብን ሙሐመድ ኑፈይልና ሙሐመድ ብን ዒሳ ዓብዱሰላም የሚባል ሼኽ እንዲነግሮናል አሉና አይሻ قال النفيلي قالت كان النبي صلى الله عليه وسلم ነብዩ ነበሩ يمر بالمريض وهو معتكف ኢዕቲካፍ ላይ ያሉ በበሽተኛ አጠገብ ያልፋሉ። فيمر كما هو ምንም ሳይጠይቁ ማለት ነው። ولا يعرج يسأل عنه ለመጠየቅ ጎደን ሳይሉ ቀጥታ ዝም ብለው ነው የሚሄዱት። የታመመን ሰው እንኳን አይጠይቁም ነበረ። ቤታቸው የሚገቡበት ወሳኝ ነገር ከመጣ ከጠየቁ ከዚያ አጠገባቸው ያለ ሰው ሌላ ሰው ታሞ እንዴት ሆኗል ብለው ጠይቀው አይደለም የሚሄዱት። لا يعرج يسأل عنه. قال ابن عيسى قالت إن كان النبي يعود المريض وهو معتكف لم يكن النبي صلى الله عليه وسلم ነብዩ አልነበሩም ኢዕቲካፍ ላይ ሆነው የሚጠይቁ አልነበሩም። ይሄ የታመመን ሰው መጠየቅ አሁን ለምሳሌ የታመመን ሰው በስልክ መጠየቅ ይቻላል። ከእንትኑ ጋር ከመሄድ ጋር አይገናኝም። መጠየቁ ክልክል ነው። መጠየቁ እንዳለ ያስከለክላል ማለት ነው። ባጠገቡ እያለፉ መጠየቅ እየቻሉ ካልጠየቁ ሳያናግሩ ማለፋቸው በፍጹም መከልከል መጠየቅ የለበትም ማለትን አያመለክትም። يمر بالمريض وهو النبي صلى الله عليه وسلم معتكف والمريض خارج عن المسجد فيمر كما هو. الكاف صفة لمصدر محذوف وما موصولة ولفظه هو مبتدأ والخبر محذوف والجملة صلة ما أي يمر مرورا مثل الهيئة التي هو عليها فلا يميل إلى الجوانب ولا يقف ولا يعرج أي لا يمكث بيان للمجمل. يسأل عنه بيان لقوله يعود على سبيل الاستئناف إن كان مخففة من الثقيلة إنه كان يسأل المريض ማለት ነው። يعود المريض وهو معتكف ማለት ነው። የማውቀው السنة ألا يعود مريضا إن كان إنه كان النبي صلى الله عليه وسلم يعود المريض وهو معتكف ይሄ ይጠይቁ ነበር ማለትን ነው የሚያሰልተው ይሄኛው የኋለኛው አባባል። ወላ يعرج يسأل عنه ለመጠየቅ ወደ እሱ አይዘነበሉ ነገር የሚለው ደግሞ አይጠይቁም ነው። የሙሩ ከማሁወ እንዳለ ነው የሚሄዱት ማለት እሱ ጋር ቆም ብለው አናግረውት አይደለም የሚሄዱ ነው። ሐዲሱ ضعيف ነው፣ ግን ማዕናው ትንሽ ደንገርገር የሚያረግ መስአላ አለው። حدثنا وهب بن بقية أنبأنا خالد عن عبد الرحمن يعني بن إسحاق عن الزهري عن عروة عن عائشة أنها قالت السنة على المعتكف ألا يعود مريضا. عائشة من ይላሉ የራሳቸው ሱናው ከነቢ صلى الله عليه وسلم የወሰድነው የሙዕተኪፍ ህግ በሽተኛን አለማየት ነው። ወላ የሽሃደ ጀናዛ ሰው የሞተን ሰው ለመቅበርም አለመገኘት ነው። ወላ የመሰ امرأة ሴትንም አለመንካት ነው። ግንኙነት ማድረግ ክልክል ነው። ወላ ዩባሽሩሃ ግንኙነት ብቻ ሳይሆን ማቀፉም ክልክል ነው። ወላ የኽሩጀ ሊሓጀቲን ኢላ ሊማ ላ ቡደ ሚንሁ ከመስጂዱም ከዚያ ኢዕቲካፍ ካረገበት ቦታ መውጣት የለበትም አማራጭ ለሌለው ነገር እንጂ። ወላ ኢዕቲካፈ ኢላ ቢሰውም ያለ ጾም ኢዕቲካፍም የለም። ጠብዓን አፍዶሉ ከጾም ጋር መሆኑ ኺላፍ የለም። ግን እንዲያው ኢዕቲካፍ ያለ ጾም አይሆንም ጭራሽ ለማለት የዑለማው ሙግት አለ። ወላ ኢዕቲካፈ ኢላ ፊ መስጂድን ጃሚዕን ጁሙዓና ጀማዓ የሚሰገድበት መስጂድ እንጂ አይሆንም፣ ሱናው ይሄ ነው አሉ አይሻ።
في أي مسجد ይቻላል የሚሉ ሰዎች አሉ። በተለይ ረጅም ጊዜ ኢዕቲካፍ የማያደርግ ሰው ለአንድ ቀን ለሁለት ቀን ኢዕቲካፍ ቢያደርግ ምንም ችግር የለውም። ምክንያቱም ጁሙዓ መጥቶ እንዳያስወስደው ወደ ሌላ ቦታ ና እንዳይባል ነው። قال أبو داود غير عبد الرحمن بن إسحاق لا يقول فيه قالت السنة من السنة ሳይሆን قالت عائشة በሚል ነው ያወሩት ሌሎቹ። ይሄ ሰውዬ ነው من السنة ብሎ ያወራው ነው የሚለው። غير عبد الرحمن بن إسحاق لا يقول فيه قالت السنة አለች አላለም። إنما قال إيش جعله قول عائشة የአይሻ ንግግር አድርጎት ነው ያለፈው ነው። حدثنا أحمد بن إبراهيم أنبأنا أبو داود حدثنا عبد الله بن بديل عن عمرو بن دينار عن ابن عمر أن عمر رضي الله عنه جعل عليه أن يعتكف في الجاهلية ليلة أو يوما عند الكعبة فسأل النبي صلى الله عليه وسلم فقال اعتكف وصم. عبد الله بن عمر አባቴ ዑመር በጃሂልያ ጊዜ አንድ ሌሊት في مسجد الحرام اعتكاف ላደርግ ነይቼ ነበር፣ ተስዬ ነበረ፣ በራሴ ላይ አድርጌ ነበር። ጀዓለ ዐለይሂ ማለት ነዝር አድርገዋል ማለት ነው። ወይ አንድ ቀን የሚል ወሬ ያለው አለ። في صحيح ያለ في صحيح ቡኻሪ ያለው ለይለተን ነው። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ ታዲያ? اعتكف أوف بنذرك ነዝርህን ሙላ አሉት። اعتكف وصم ብለውታል፣ ጾምም ብለውታል። ጾም ጋራ ጾም አስፈላጊ መሆኑን እዚያ ላይ ያገናኝተውታል ነው። حدثنا عبد الله بن عمر بن محمد بن أبان بن صالح القرشي أن أنبأنا عمرو بن محمد يعني العنقري عن عبد الله بن بديل بإسناده نحوه قال فبينما هو معتكف اعتكاف ላይ እያሉ إذ كبر الناس سو الله أكبر አለ ድምፅ ተሰማ። فقال ما هذا يا عبد الله ምንድነው ይሄ ነገር አሉ። قال سبي هوازن أعتقهم رسول الله የሐዋዚኖችን እኮ የተማረኩትን ከዚህ ከጣኢፍ የተማረኩትን ምርኮኞች ነብዩ ሰለላሁ ዐለይሂ ወሰለም ነፃ ወጧቸው፣ ነፃ ወጧቸው። አዎ قال وتلك الجارية فأرسلها معهم ያችን ለኛ የደረሰችንን ባሪያ አብረህ ልቀቃት ነፃ ወጥተሻል በላት አሉ ዑመር። فبينما هو معتكف إذ كبر الناس فقال ما هذا يا عبد الله؟ قال سبي هوازن وتلك الجارية التي كانت عندنا እሷንም ነፃ በላት ልቀቃት አሉ። ይሄ አሁን የሚያመለክተው ከዚህ ሙዕተኪፍ የሆነ ሰው ሙሉ ወር እንትን 10 ቀን መሆን አለበት እንደዚህ መሆን አለበት ማለትን አያመለክትም ነው። ከእንትኑ ጋራ ግን ከቂሳው ጋር የአብዱላህ ብን ዑመር የዑመር ብን ኸጣብን ኢዕቲካፍ ጹም ማለታቸው ወቀውሉሁ ሱም صحيح دون قوله أو يومنና وقوله وصم እነዚህ ሁለቱ صحيح አይደሉም። في صحيح البخاري ያለው نذرت أن أعتكف ليلة في المسجد الحرام ነው የሚለው። فقال يا ما ነብዩ صلى الله عليه وسلم ምን አሉት? أوفي بنذرك አሉት። أوفي بنذرك። ሸይኽ አልባኒም صحيح ይሄ ሐዲስ صحيح ነው دون قوله أو يوما أن يعتكف في الجاهلية ليلة أو يوما አላለም። ይቻ أو يوما የለችም፣ صحيح አይደለችም። እሷም عند الكعبة عند المسجد الحرام የሚል ነው ሪዋያ ያለው፣ ችግር የለም አንድ ነው። فسأل النبي صلى الله عليه وسلم فقال اعتكف ነው፣ ወሱም ግን የለችም። ያው وقوله وصم ሱም የለም።
باب في المستحاضة تعتكف። የበሽታ ደም ያላት ሴት፣ የበሽታ ደም ያለባት ሴት ኢዕቲካፍ ስለማድረጓ። የበሽታ ደም ፈሳሽ አለባት፣ ትሰግዳለች፣ ባሏ ጋር መተኛት ትችላለች፣ ጾም ትችላለች። ስለዚህ ኢዕቲካፍ እድሉ ተገኝቶ አረጋለሁ ብትል ችግር የለውም ነው። حدثنا محمد بن عيسى وقتيبة بن سعيد قال حدثنا يزيد عن خالد عن عكرمة عن عائشة رضي الله عنها قالت اعتكفت مع رسول الله صلى الله عليه وسلم امرأة من أزواجه. ከነብዩ ሚስቶች አንዷ ኢዕቲካፍ አደረገች ከነብዩ ጋር አብራ። فكانت ترى الصفرة والحمرة። ታዲያ እዚያ ሁና ቢጫ አይነቱንም ቀዩንም ፈሳሽ ታይ ነበረ። فربما وضعنا الطست تحتها وهي تصلي። ፈሳሹ ስለሚያስቸግራት ስትሰግድ እስሯ የሆነ መቀበያ ነገር እናስቀምጥላት ነበር። ሱብሃንአላህ፣ የሚገርም ነው። የዒባዳቸው ጥንካሬ ተመልከቷቸው። በዚያን ጊዜ እንግዲህ ሴቶች ምንም ማድረግ በማይችሉበት መከላከያ በሌላቸው ይህን ያህል ጠንክረው እዚያ የሚያሳቅቅ ነገር ያ ሁሉ ነገር እያለ እንኳን ሶላታቸውን አልተውም፣ እሳቸው ጋራ ዒባዳ ማድረጋቸውን አልተውም። ተረ ሱፍራ ወልሑምራ የደም አይነት እያየች የከለር አይነት እየፈሰሳት رضي الله عنهن وأرضاهم وجعل الجنة مأواهن ومأوانا يا رب። አላህ ጀነትን መኖሪያቸውን ጀነት ህይወታቸው ጀነት ጀዛቸውን አላህ ያርግላቸው። فكانت ترى الصفرة في جواز صلاتها كاعتكافها لكن مع الأمن من التلويث كدائم الحدث። ያው ጽዳቷን ጠብቃ ነው መቼም መስጂድ በሚያበላሽ መልኩ መሆን የለባትም ነው። ይሄንን በሽታ የነበራት ሴት ማናት ከሳቸው ሚስት ብሎ አንዳንዶቹ አይሻ ደበቅ ያደረጉትን እረኛም ስሟን አውቀናታል ስሟን ልንነግራቸው እንችላለን ብለው ኡሙ ሰለማ ነበረች ያሉን አሉ። ሸውካኒ ረሕመቱላሂ ዐለይህ الحديث يدل على جواز مكث المستحاضة في المسجد وصحة اعتكافها وصلاتها وجواز حدثها في المسجد عند أمن التلويث ويلحق بها دائم الحديث ومن به جرح يسيل። ሌሎችም የዚህ አይነት የፈሳሽ የውዶ የሚያበላሹ ነገሮች ችግር ያለባቸው ሰዎች በዚሁ መልኩ ኢዕቲካፍ ሊያደርጉ ይችላሉ ነው። ሰዎችን አዛ የሚያረግ ካልሆነ በስተቀር ችግራቸው፣ ለምሳሌ ፈስ የሚያስቸግረው ሰው ከሆነ ሽታው አዛ የሚያረግ ከሆነ አይሆንም። ፈሳሽም ቢሆን አሁን አሁን አልሐምዱሊላህ በተለይ ፈሳሹ መቆጣጠሪያ ነገር አግኝተዋል ይመስለኛል ሴቶቹ፣ እና ብዙ ችግር ላይኖራቸው ይችላል። ኢዕቲካፍ ቢያደርጉ ችግር የለውም ነው። አቡ ዳውድ ኪታቡ ሲያምን በዚህ ጨርሷል። እኛም በዚህ ጨርሰናል ከሱ ጋር ማለት ነው። ከዚያ ሌላ ያለውን እንግዲህ በአቡ ዳውድ ቦታ ላይ ምን ትምህርት ይቀጥል የሚለውን ነገር አብረን እንመካከርና እንነግራችኋለን። ጀዛኩሙላሁ ኸይረን። የዛሬው ትምህርት እዚህ ያቆማል ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ፊቅሁ ሱና ይቀጥላል።